ለእሱ እንድንማጸን ለፈቀደልን አምላካችን ክብርና ምስጋና ለእሱ ይሁን። እንግዲህ የተወደዳችሁ የእግዚአብሔር ልጆች ምእመናን፣ በዚህ ወቅት በዚህ ሰዓት በቤተ ክርስቲያናችን ቅዱስ ፓትርያርካችን በሀገር ውስጥና በመላው ዓለም ላሉት ምእመናን በጸሎት በምህላ ይህን ጊዜ እንድናሳልፍ ትእዛዝ ወጥቷል። በሀገረ ስብከታችንም ታዟል። በስቴታችንም በዚህ ታዝዟል። በቤታችሁ ሁናችሁ ባላችሁበት ሁናችሁ እግዚአብሔርን እንድትማጸኑ እግዚአብሔርን እንድትለምኑ በማለት አዋጅ ታውጇልና እንግዲህ አዋጁ ከላይ የመጣ ከእግዚአብሔር ነው። ይሄ ሃይማኖትን ዘርን የማይለይ ከባድ የሆነ በሽታ በምድሯ ላይ ታይቷልና ይህንን በሽታ የሚያስወግድልን ከኛ የሚያርቅልን በጸሎት በጾም ተወስነን በምህላ ስንቆይ ብቻ ስለሆነ እግዚአብሔር የነነዌን ሰዎች የልመና ጸሎት የተቀበለ አምላክ የእኛንም ልመና ጸሎት በአሁኑ ሰዓት ይቀበላል። ምንም ጥርጥር የለም። ወደ እግዚአብሔር ታንጋጠጥ ፊታችን ወደ እሱ ከተመለሰ እግዚአብሔር መሐሪ ነው። የመጣውን ቁጣ የመመለስ ኃይል የመመከት ኃይል ያለው እግዚአብሔር ብቻ ነው። ስለዚህ እግዚአብሔር በምድሯ ላይ ያለውን ይህንን ኮሮና ቫይረስ የሚባለውን ይህንን በሽታ ከምድሯ ላይ እንዲያስወግድልን በጸሎት እንድንተጋ ቤተ ክርስቲያን ትማጸናለች፣ ትለምናለች። ስለዚህ ጸሎታችንን እግዚአብሔር ይቀበልልን። የነቢያትን ምህላ ጸሎት፣ የሐዋርያትን ምህላ ጸሎት፣ የቅዱሳን አባቶችን ምህላ ጸሎት የተቀበለ አምላክ የእኛንም ጸሎታችንን ይቀበልልን። በዛሬው ዕለት ደግሞ መስቀሉ የተገኘበት ነው። ይሄ ዛሬ መጋቢት 10 ቀን ነው መስቀሉ የተገኘበት። ያ መስቀል ድውይ ይፈውስ፣ በሽተኛ ይፈውስ የነበረ መስቀል ነው እና ያ የበሽተኞችን በሽታ የሚያስወግድ እውነተኛ ኃይለ መስቀል ስለሆነ በመስቀሉ ኃይል አሁንም በሽታ ይወገድልናልና በዛሬው ዕለት በዓሉም ታላቅ በዓል ስለሆነ መስቀል ኃይላችን ነው። መስቀል ቤዛችን ነው። መስቀል የነፍሳችን መዳኛ ነው። አይሁድ ግን የካዱት እኛ ያመንበት ነውና በዚህ መስቀል እግዚአብሔር በሽታችንን ደዌያችንን ያርቅልን።
አሜን።
የሰላም አባት የፍቅር አምላክ ሰላምና ፍቅሩን ያብዛልን። መልካም ጊዜ ይሁንልን። እንግዲህ በየቤታችሁ በያላችሁበት ሆናችሁ እግዚአብሔርን እንድትለምኑት በእግዚአብሔር ስም እናሳስባለን። የእግዚአብሔር ሰላም ፍቅር ከሁላችን ጋር ይሁን። ሰላምና ፍቅሩን ያብዛልን። እግዚአብሔር ከሁላችን ጋር ይሁን።